ሰው ሁሉ ሊተው ይችላል። የሰው አይኖች ሁሉ ሌሎች ላይ ሊሆኑ ይችላሉ። ካሜራው፣ መድረኩ፣ ሌሎችም።
እንደምታዩት በጣም ብርዳማ ነው። አለባበሴን ደግሞ ከብርዱ ጋር ለማመሳሰል እንደዚህ ለብሻለሁ። እስኪ እናንተ ደግሞ ምን አይነት አለባበስ እንደለበሳችሁ comment ላይ ጻፉልኝ። እወዳችኋለሁ።
Till the day I die. Swing those hips around. Can't stop, won't back down. My ladies, short, tall, thin or wide, always down and ready to ride. One by one, billion by billion, they're holding up half the sky. Raise your hand if you're ready and willing. If you know it's time. Time for a girl on time.
ትንሽ ትንሽ ቢዩ ረፍዷል። ትንሽ አንቺ። ምን ነው? ተነሽ ተነሽ ተነሽ፣ ረፍዷል፣ እንውጣ። ፍጠኝ፣ ተነሽ። ኧረ ቆይ ተረጋጊ። አንቺ ራስሽ አለሽ እንዴ? ቆይ ረፍዷል ስትይ ነበረው።
Swagger
እሺ ክላሳችን እኮ በዚህ በኩል ነው።
Hello፣ የት ነህ?
አንተ ራስህ የቱ ጋር ነህ?
ወደ ግቢ እየገባሁ እኮ ነው።
እኔ ኮሪደር።
ምንድነው class አልተጀመረም? ሰዓቱ 3 እኮ ነው።
ኧረ ገብቷል። እስቲ ዝም በል ብዬ ነው አንተን ማውራ። አንተ ግን ምን አይነት ጥያቄ ነው ጠይቀኝ።
አንተ ደግሞ ምን ያመጻድቃል? በእናትህ።
እባክህ የሞላሁት ፓኬጅ እንዲያልቅልኝ እኮ ነው። ዛሬ ነው expire የሚያደርገው። የግድ መጨረስ አለ።
እኔ እኮ ነኝ የደወልኩት። አንተ
በቃ አንተ ነው የደወልከው። እኔ አንተ potato potato ያው ነው እባክህ። ምንም ልዩነት ነገር
አይ፣ አሁን ደግሞ እኔ የአንተ ቀልድ አቦ የሆነ ተንዛዛ።
ቲክቶከሯን ጉድ ማሳላሳይ መስሎ ነው። የዚችን የቲክቶከሯን ጉድ ሳታይ ማንንም አታውራሽ።
እቺ እቺ አንተ ምን እየሆነች ነው?
አሁንስ ተወዛገብክ ምናምን የምትለው ነገር።
እርግጠኛ ነኝ ይህን ነገር ድጋሚ ማየት አልችልም አይደለ?
እኔ ራሱ መጀመሪያ ሳይሆን እንደዚህ ነው ያልኩት።
በስመ አብ።
አንተ ከብርዱ ጋር ተቃቅፋችሁ የለ እንዴ?
አሬ ዘንድሮ ክረምቱ በጣም ከባድ ነው። አንተ ትላንት የዘነበው ዝናብ እያንዳንዱ ጠብታ ቅጥቅጥ ነው ያደረገኝሽ። በዛ ላይ ዛሬ ነው በጣም ነው የበርደው። እንደው ትኩስ ሻይ ባገኝና እንደው ሞቅ ባልኩኝ።
ያለፈውን ክረምት በበቆሎና በሻይ ሸወድከው። አሁን ፈጣሪ ብሎልህ እንኳን አሪፍ chick ብታገኝና
እንደው የምታሞቀኝ፣ የምትንከባከበኝ፣ የምትደርብልኝ ሴት ለማለት ፈልጋል።
አይደለም ያለ አይደል የሆነ በነገር እየቆጠቆጦች የምታንገበግብ የምታቃጥል አይነት ሴት።
ኦ እሱማ አለኝ እኮ አለች። አሚን አለ። ይኸው ከዚህ በላይ አለ አይደል? ያቃጠልክ ደፋኝ እኮ።
አመሰግናለሁ።
Thank you። ምንም አይደል።
ግን ደህና ነህ?
እግዚአብሔር ይመስገን በጣም ደህና ነኝ። አንተ ደህና ነህ አይደል?
እግዚአብሔር ይመስገን። ከበጋ ወደ ክረምት ያሸጋገረን ፈጣሪ።
የሆነ ነገር ይሸታል አይደል?
አ።
ምን እንደሚሸተኝ ታውቃለህ? በዋዛ በፈዛዛው የሚያልፍ የወጣትነታችን ጊዜ ነው። እሺ።
እኔ ደግሞ ከካፍቴሪያው ትኩስ አሳምቡሳ።
Swagger down the street with your red lips and funky beat.
የካፍቴሪያው ሳምቡሳ።
You better hold your head up to the sky. I'm gonna roll with you till the day I die.
#የፊዮክረሽ።
ምን? አንቺ እኮ አታደርጊውም አይባልም።
Story ካደረግኩት በኋላ።
ጭራሹን story? አንቺ ልጅ ያምሻል እንዴ? ቆይ።
ግን post ባድርገው ነበር የሚሻለው።
ቀልድሽን ጨረሽ? በይ እሺ፣ አሁን ስልኩን ስጭኝ።
እንዴ ቆይ።
ማርቲ አታናጂ፣ ስልኩን ስጭኝ።
ቆይ እስኪ ምንም አላደርግም እንዴ።
እሺ።
Denied you the space there. Obviously, they clearly know how to stop you when they can. I mean, they defend.
He's just got everything. Everything.
እሺ ሰላም። ሳይኮሎጂ መምህራችሁ ዛሬ አይኖርም። ያው የ block course እንደመሆኑ መጠን በፈተና ላይ አጨናንቋችሁ ስላልፈለጉ group project or assignment ነገር ሊሰጧችሁ ስላሰቡ በቴሌግራም ቻናል፣ በ department ኣችሁ ቴሌግራም ቻናል ላይ ስለሚለጠፍ እዛ ላይ መከታተል ትችላላችሁ።
ግን የሆነ ነገር ሳይጀምሩ አይቀርም።
ጥያቄ አለ?
አዎ፣ የ group project title ርዕስ እናንተ ነው የምትሰጡት ወይስ እኛ በፈለግነው?
ውይ አታስብ። እሱም ከስም ዝርዝራችሁ ጋር አብሮ ስለሆነ የሚለጠፈው እዛ ላይ ታየዋለህ። ሌላ ጥያቄ? ጥሩ እሺ። ለቀሩት ጓደኞቻችሁ ንገሯቸው። መልካም ቀን።
እየነገርኩህ ነው። መልእክት ሲኖር እኮ እሷ ብቻ ነው የምትሰማው።
እና ምን ችግር አለ?
የዲኑ እንጂ እኮ የሱ secretary አይደለችም። ምን አገባት?
ልክ ነህ።
ይኸውልህ አንተ ላትረዳ ትችላለህ፣ ግን
እንደዚህ አይነት comment መጻፍ ምንም አይነት ስሜት ሊሰጠኝ አልቻለም። እንዴ ሰው እኮ comment ላይ ካልተሳደባቸው የተባሉ ነው የሚመስሉት።
የሆነ ወዝ ወዝ እያሉ ይመስለኛል። ማለት ልክ ነን ያልከኝ እኔ እናንተ በሀሳብ እየተስማማን ማለት ነው።
እንዴ አንቺ እየሰማሽኝ አልነበረ ማለት?
ማርቲ እንዳትቀየሚኝ፣ ግን እኮ ሁልጊዜም አንድ አይነት ወሬ ነው የምታወሪው።
እሺ አሁን ምንድን ነው ያወራሁት?
የሰራው ቲክቶክ ቪዲዮ ላይ አንዱ ጨበሪያም አንቺን ብሎ makeup artist ሴት ሁሉ የዱቄት ማዳበሪያ ያስመሰልሽ ብሎ እኮ comment ጻፈልኝ። አንዳንድ ሰው ከስድብ ውጭ ምንም አይነት ነገር አያውቅም ምናምን። ማርቲ ሁሌም እንደሰማሁሽ ነው፣ ግን የምታወሪው ወሬ አንድ አይነት ስለሆነ ጨበሪያ ነው።
አንቺም አልተባልሽም። ልብነ በዚህ ወጥቶ ልብነ በዚህ ገብቶ አንድም ቀን አውርተሽው ስለማታውቂው ሰው ስትለፈልፊልኝ ስሰማሽ።
Wow! ይህንን ለምን ለነዛ ግራ ለገባቸው ቪዲዮዎች caption አታደርጊውም?
መሰለኝ። አሁን እንደዛ ነው።
ቆይ እኔ እናንተ ምን አይነት ጓደኛሞች ነን?
እኔ ራሱ እኮ ግርም ነው የሚለኝ። መቼ ነው ግን እኛ ራሱ እንደ ጓደኛ የምንስማማው?
ማለት እንደዚህ ምናምን በሀሳብ እንደሚስማሙት አይነት ጓደኞች ልንሆን ማለት ነው። ኧረ ደስ አይልም በእናትህ ነገር።
ኧረ bro በጣም ያስጠላል። እኔ ራሱ ካፌ ድንገት ይመጡ አስቤበታለሁ።
በል አሁን ቶሎ በልና ትክክል አይደለም በል።
ኧረ ትክክል አይደለም።
አይ አይ አንዴ ብለዋል። የፈሰሰው አይቀዳም።
ሁሉ ሰውዬ ልክ አይደለም። የፈሰሰ ውሃ አይታፈስም ነው የሚባለው ሲጀመር።
ይሄም አልሆነም። ቆይ አንተ መብት ነው ልክ ነው ያልከኝ። ኧረ በቃ በእናትህ።
እሺ ልክ አይደለም ብዬ እንጣ።
ደገምከው።
እኔ እኮ ጭራሹ
በቃ በቃ ላሽ ላሽ አላቅም አታውቅም።
ያው ግርም የሚለኝ እኮ በቃ የሆነ እያበድን እያበድን ይመስለኛል። ምንድን ነው ቆይ?
ማርቲ፣ ነገር ሰለቻለሁ አይደል?
አንቺ ምንድን ነው የምታወሪው?
ሁልጊዜም ስለዛ ልጅ እያወራሁ ሰልችሻለሁ አይደል?
በጣም እንዴ! እኔ ለምንድን ነው የምሰለችው? አንቺ አልሽ አይደል እንዴ ልብሽ ላይ ይዘሽው የምትዞሪው?
እንደዛ ነው የምታስቢ? ማርቲ፣ አንቺ ባትኖሪ ግን ምን ሆን ነበረ?
እንጃ፣ ጊሽጣ፣ ፓፓዬ፣ ዝንጅብል ምናምን ብቻ ሳትይኝ ነበረ።
ቀልደሽ ሞተሻል። እኔ ግን እውነቱን ንገሪኝ ካልሽ ሁልጊዜ ስለ ቲክቶክ እና ስለ ኢንስታግራም የምታወሪው ወሬ ስልችት ብሎኛል። አውቃለሁ።
አዋ፣ የ group ስም ዝርዝራችን እስኪለጠፍ ድረስ ከኔ ውጭ አማራጭ ነሽ። ስለዚህ የኔን ወሬ ለመንቀል ተዘጋጅ።
አባባልሽ ግን ለዛሬ ብቻ አይመስልም።
እውነት ነው። ከዛ ወስጋባ ጓደኛሽ ጋር በፍቅር እስክትጣበሱ ድረስ።
አንቺ ልጅ ግን እኔ እንደዚህ መሆን ያስደስትሻል ማለት ነው?
በጣም ከምታስቢው በላይ።
እንደውም ሀሳቤን ቀይሬያለሁ። እሺ፣ ካላንቺ ይሻለኛል።
እሺ ዝንጅብል።
ምን እያሰብክ ነው? ይኸውልህ እኔ ያሰብኩትን ነገር እያሰብክ ብቻ እንደ ግን የምታደርገው
ይመስልሻል?
እንዴት አመናጭቀ እንዳስ
አስወጣችን አይተህ ምን አይነት ጥያቄ ነው የምጠይቀው?
ምን አሁን ትጎዳለች አንድ ላይ።
ብታደርጋችሁ ግን እኔ የምቀላቀል ነበር።
ሀሳብሽ ተመችቶኝ ነበር፣ ግን እንኳንም
እምቢ አለች። ኦ እናንተ ስትወዛገቡ assignment ሳይሰራ ነበር።
List ኡ ከተለቀቀ እስኪ ስልና
ሰው ሁሉ ቆይ ምን ሆኖ ነው እንደዚህ assignment የባረከ? እንዳለ እኮ ኦንላይን ያለው።
ሰውየውን እያወቅሽው እንደሚያስተምረው ትምህርት እኮ እሱ ራሱ ሳይሆን ድንገት ተነስቶ የ final ውጤታችሁ ይሄ ነው ምናምን ሊል ይችላል።
ለነገሩ last year ኦቹ እንደዛ አድርጓቸዋል አይደል?
ምነው ማርቲ፣ ምንድን ነው እሱ?
እሺ።
ቀልድ ነው እንዴ?
ይሄ ቀልድ ይመስላል።
አይ ምንም፣ የስራ ጉዳይ ነው። አዳዲስ የገቡ እቃዎች አሉና ለሱ ሊነግሩኝ ነው። ግን ማሬ፣ ምንም ቢሆን ምን ለእኛ ጥሩ ነገር ነው። አንድ
Group ተመድበናል። ለዛ አሪፍ። Hello። አዎ፣ እሺ እሺ እሺ፣ መጣሁ።
እንዳትለኝ።
ስራ ነው bro።
በቃ አንድ እንደውም አንድ ሀሳብ መጣልኝ። እማ የሁለቱንም ሂሳብ አንድ ላይ አምጪ።
የእነማንን? አትይኝ።
ባይሆን ከቸከሶቹ ጋር ተገናኝና እንደውም እነዛው ነው ስለ assignment ኡ አውራቸውና ከዛ ትነግረኛለሽ።
አንተ እየቀለድክ ነው?
በይ ተነሽ ውጪ። ትቀልዳለች እንዴ?
አሪፍ መላ ያለው ስራ ነው ብሎኛል።
እባክህ እንዴ!
Light, sound, camera, action.
ውሃ ጣዕም የለውም ማለት የድሮ ታሪክ። ውሃ ቀለም የለውም ማለት የጥንት ወሬ ነው። ቀይ፣ አረንጓዴ፣ ቢጫ በተለያዩ ቀለማት የቀረበ ፍኖት ውሃ።
እየነገርኩሽ እኮ ነው።
በቃ በ piece ከ50 ብር በታች ቅናሽ ማድረግ አልችልም። አዎ። በቃ ከገዙ ገዙ፣ ካልገዙ ግን እኔ ራሴ ኪሳራ ውስጥ ገብቼ የሚሸጥበት ይሉኝታ ውስጥ መግባት አልፈልግም። በቃ እሱን ነው እኮ ያልኩሽ። እኔም በቃ መግዛት ከፈለጉ ሱቅ ድረስ መምጣት ይችላሉ። አይ አይመችንም የሚሉ ከሆነ ደግሞ ቴሌግራም፣ ዋትሳፕ፣ even ኢንስታግራም ላይ order አድርገው መውሰድ ይችላሉ። አዎ በቃ እሺ፣ እሺ። ቻው። ውይ ማሬ ይቅርታ፣ ምንም ነገር ሳላዝልሽ።
ኧረ ይቅርብኝ፣ ምንም አልፈልግም።
እሺ እና ምን አልሽኝ?
ያምራል ልብሱን ከሆነ።
ወይ ልብሱማ ያምራል አውቃለሁ። እኔ እኮ ነኝ የመረጥኩልሽ። እኔ ያልኩሽ ስለ ቫይታሚን ውሃ ነው።
ቀለምና ጣዕም ያለው ውሃ።
ስለ ይበላል ውሃ።
ፍንትው ፏ ፍንትው ትው።
ፍኖት ውሃ
ነዋ። ስለ ስማ ምን እልሻለሁ? ያው በአሁኑ ሰዓት የ entertainment እና የማስታወቂያ ስራ ላይ አዋጭ የሚባለው ስለዛ ይመቸው።
አዎ እሱማ ልክ ነሽ። ግን ወንድ ሆኖ እንደዚህ የሚበጣጠስ ወንድ ብዙም አይመቸኝም።
ማርቲ ማርቲሻ ይልሽ ተመችቶሻላ?
እንዴ አንቺ ደግሞ ምንድን ነው የምትቀባጥሪው? ምንድን ነው የምታወሪው?
ምንድን ነው? እኔ እኮ ገብቶኛል፣ ግን አንቺም ድብብቆሹ ከተመቸሽ ይመችሽ።
ወይዘሪት ፍየሩና ተክሌ፣ አንዳንድ ጊዜ ግን በጣም ታበዣዋለሽ። የሆነ ነገር ትፈጥሪና ከዛ ድምዳሜ ላይ የምትደርሺው ነገር አለሽ። ታስጠላ።
እኔ እኮ ላግዝሽ ብዬ ነው፣ ግን ካልፈለግሽ ተይው። እውነት ይቅርታ።
ግን እኮ አንቺ ነሽ ጥፋተኛ ታውቂያለሽ።
ወይ ጉድ! እኔ ደግሞ እሺ አሁን ምን አደረኩ?
ስለ እነሱ ስታወሪኝ ትውያለሽ። ከዛ ደግሞ ትምህርት ቤት እነሱን ስንከተል ነው የምንውለው። እንዴ ታዲያ እንደዚህ አይነት ስሜት ባይሰማኝ ነበር የሚገርመው።
እኔ የማወራው ስለ ልብ ነህ። ብሩክ ጋር መች ደርሼ አውቅና።
ምን ጭራሽ ከዛ ከውዝግብሽ ጋር እኔም አብሬ እንድወዛገብልሽ ፈልገሽ ነው?
ማርቲ፣ አሁንም ቢሆን እኮ አንቺ ከኔ ብዙ አልተሻልሽም። እንደውም እኮ stalker ነው የሆንሽው። በየ social media ው ስለሱ እየሰለልሽ እየዋልሽ።
እባክሽ እኔ እንዳንቺ የምጃጃልበት ጊዜም የለኝም። ታያለሽ፣ ልኩን ነው የምነግረው።
ምን አልሽ?
የሰራቸውን advert ኦች እያየዋቸው ነበር። በጣም አሪፍ ናቸው። እና እኔም ትንሽዬ online shopping ነገር አለችኝ እና ለምን ለሱ ማስታወቂያ አሰራልኝ?
ቆይ እንዴ እዚህ ጋር ይሄን ሀሳብ ያዝ አድርግ። ሰማህ? ድገሚልኝ።
ምኑ?
አሁን ያልሽኝ።
አይ ማስታወቂያ እንድትሰራልኝ እፈልጋለሁ።
አይደለም፣ ከሱ በፊት ያልሽኝ።
የሰራቸው advert ኦች አሪፍ ናቸው።
አይ በጣም ጥሩ።
ሰማ አይደል? አየህ አይደል? እንደዚህ የመሰለች ቆንጅዬ ልጅ ስራዬን ስታደንቅልኝ፣ አንተን እችን የመሰለች ቆንጅዬ ልጅ ስራህን አድንቃለህ ታውቃለች? አታውቅም።
አይ ጥሩ ነው። አሁን እዚህ ጋር ያሰባሰበን ግን ይሄ የሃይላንድ ውሃ ይዞ ከመወዛወዝ ይልቅ ሌላ የተሻለ ሀሳብ ነው። እሱ ነው እዚህ ጋር ያገናኝ።
በጣም ቀልደ ሞታል። የዚች ቆንጅዬ ልጅ ሂስ ይበቃኛል። የማርትዬ ሂስ ይበቃኛል።
ማርቲ የት ሄድሽ?
የፈለኩት ቦታ።
ነገ ከእነሱ ጋር ስንገናኝ የምታወሪውን እያሰብሽ ነበራ?
እውነት አንቺ ልጅ ግን አብረን መኖር ማቆም አለብን እንዴ! ምንም የግሌ የምለው ነገር እኮ አጣው። አንዳንዴ የማሳስበው አእምሯችን ሁሉ ለሁለትም እየተጠቀምን ያለን ይመስለኛል።
No offense ማርትዬ፣ you are not hard to predict እኮ። ምንም አሰብሽ ምንም፣ ግን ነገ የሚሆነው እኔ ልንገርሽ።
እሺ ምንድን ነው የሚሆነው? እንዴ አንዱ ምን አላችሁ መሰላችሁ? ወይም አንዷ ማለት ነው። ማለትም ኢትዮ ልብ 89 ሸሚዝ የለበስከው ልጅና ጃኬት ያደረግሽ ልጅ መሀል ግን የሆነ ነገር አለ ብሏቸዋል።
አዎ bro፣ አዎ bro፣ በዛ ላይ comment ኡ ጨቅ ያለ like ነው ያገኘው።
ኧረ አንተ እንደዛ አይባልም እንዴ! እኔና እሷ በእርግጥ አንድ ክፍል ተምረናል፣ ግን እና አንድ ትውውቅ የለንም።
አዎ፣ almost ከ2 ዓመት በላይ አብረን ተምረናል።
ልክ ነው ግን
ግን አውጥተን የምናውቀው ዛሬ ብቻ ነው።
እኮ። ስለዚህ ይህንን ደግሞ ትውውቅ አይባልም።
አይደል? የማይመስል ነገር።
ለሚስት አትንገር።
ኧረ ቆይ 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 ቆይ፣ አንዱ ምን እንዳላችሁ ልንገራችሁ። At ምናምን ማለት ነው። አንተ ወንድ ልጅ አይደለህም ወይ? ምንድነው እንደዚህ የሚያደርገህ? @psycho101።
እንኳን አንተ ዝም ብለህ ሳክስን ንፋሽ። እንደዛ ተብሎ ደግሞ comment አይጻፍ።
ቆይ አንተ ምንድን ነው ችግር? ዛሬ chick አዲስ chick አወቁ ምናምን ብለህ እኔ የምልህን አትሰማም ማለት ነው? የምልህን አታምንም ማለት ነው?
ኧረ ምን ሆናል? ስርዓት እንዲያገናኙ እንዴ! ምን አይነት ቀልድ ነው የምትቀልደው አንተ?
እና ከዚህ በላይ ሌላ ስራ አለ?
እስኪ ንገረኝ።
ደግሞ የሆነ ሰው በሰራው ማስታወቂያ ላይ ሌላም ሰው mood ይዞበታል። Defense mechanism ላይ ነው አሉ።
ምን አልሽ?
እኔ አይደለሁም፣ ማርቲ ናት mood የያዘችብን። ማርቲ ይቅርታ።
አሀ፣ በዚህ ጉዳይ mood ካልተያዘ ታዲያ በውሃው በሃይላንዱ mood አይያዝም እንጂ ይዘን እንጠጣው።
አያስቅም። እንደውም አንዳንድ ሰዎች ከዚህ ከወረቀት ውጭ ሌላ ነገር ያለ አይመስላቸውም።
እኔ ይሄንን አረፍተ ነገር ነው ብዬ አላስብም። የምር አንቺ ተምረሻል፣ ግን እውነት ቀለም ቆጥረሻል።
አንተ ምንድን ነው የምትለው?
በቃችሁ።
ኦ በጣም ይቅርታ አድርግልኝ። ትንሽ የ continuity ችግር አጋጥሞኝ ስለነበረ ነው።
ውይ ቀልደሽ ሞተሻል።
I'm sorry ማሬ። እሺ ከዛስ ቀጥያ።
በቃ ተይው፣ አስጠፋሽብኝ።
እውነት ፊዊ፣ እነዚህ ልጆች ግን እንደዚህ መወዛገባችንን ካወቁ ከፍርድ ቤት እነዚህ ልጆች አጠገባችን እንዳይደርሱ የሚል ወረቀት የሚያመጡልን ሁላ ነው የሚመስለኝ።
ውይ የእነሱ ይገርምሻል እንዴ! እኔ ራሴ አሁን ላጽፍብሽ አይደል?
ተይ እባክሽ፣ አልቀረብሽም። አሁን ውጭልኝ ከሱቄ።
ጥርግ ነው የምልልሽ።
ተገላገልኳ። በይ ውጭልኝ አሁን። እሺ።
በኋላ ደግሞ እንዳትቀሪ፣ እራት እኔ ነኝ የምጋብዝሽ።
እሺ እመጣለሁ።
እብድ።
ሁለተኛዋ እብድ።
በይ ቻው።
ምን
አቤት።
ምን ሆነ ነው bro? አንተም ብያለህ እንዴ ያለ ዳይ እዚህ መሮጠው?
እባክህ ምን ላድርግ ብዬ ነው፣ የሆነ ሀሳብ በጠዋት አይምሮ ውስጥ ገባ። በቃ እሱን እያሰብኩ እኮ ነው።
ምን ሆንክ ደግሞ?
ደግሞ አባባል በቃ የሆነ ስልችት ያለ ነው የሚመስለው።
በጣም እንጂ በጣም። ኦ እባክህ ተናገር እንዴ። ምንድን ለነገሩ መጀመሪያ ለምን ነገር ከሚዬ እንደምቆጭ አውቃለሁ፣ ግን ባይሆንም ንገረኝ። ያው የጓደኛ ግዴታ አይደል?
እንደው በጣም ተጎዘጎዝኩ። የሆነ ጫማ ልትሆንብኝ እኮ ነው ያሰብከው።
ተነጠፍኳ።
በጣም እንጂ።
ምን እ ምን ምን?
መቀደም ትሉትን
እና ዛሬ እንኳን ቀድሜያለሁ፣ እንዳትከራከር።
ዛሬ ምሳ ምጋብዘው ነው የሚመስለኝ። ምንም አልተቻልክም።
ኧረ አይደለም፣ ለዛ ብዬ አይደለም ወንድሜ፣ ለአንተ ካለኝ ፍቅርና አክብሮት የተነሳ ነው።
በጣም ተጎዘጎዝኩ። ለምን ጫማ አታደርግልኝም? ከወደደ በላይ ይዘኛ ሮጠ።
ተነጠፍኩብሻ።
ከዚህ በላይ መነጠፍ
አንተ ምንድን ነው ችግር?
አንተ እንዴ ጆሲ እመስላለሁ እንዴ ያንን የሚሳይ?
እሺ አሁን እንዳታረሳሳኝ። ምን ሆነ?
ምንም አልሆንኩም። በቃ የሆነ የተለመደው ሀሳብ ነው፣ ዝም ብሎ ያስጨንቀኛል። ምን እንደሚያስጨንቀኝ ግን አላውቅም።
ይኸውልህ bro፣ በዚህ ዓለም ላይ እኔ እስካሁን በተረዳሁት በዚህ ዓለም ላይ ተጨነክለትም አልተጨነክለትም የምትጨምርበት ነገር የለም። ሁሉም ነገር በጊዜ ውስጥ ነው የሚሆነው። እሺ bro።
እኔ እኮ እሱ አይደለም የሚያስጨንቀኝ። እኔ የሚያስጨንቀኝ የአሁኑ አይደለም የወደፊቱም አይደለም። በቃ ዝም ብሎ ነው። እኔ ምን እንደሚያስጨንቀኝ ማለት
እሱም ቢሆን በጊዜ ውስጥ ነው መልስ የሚያገኘው። አትጨነቅ።
ዛሬ የትኛውን አነቃቂ ሰምተሽ መጣሽ? ምን በጣም ከባድ ሆነ።
እንዴት ነው motivational speaker ምናምን ብሆን ይዋጣልኛል?
አዎ፣ እንደኔ አይነት መንገድ የጠፋበት ሰው ይኸው
አንተ ችግር ና ና።
ቀርታለች መሰለኝ። ጓደኛሽ ቀርታለች መሰለኝ።
ኧረ በፍጹም፣ አሁን ደውላልኝ ነበር፣ እየመጣሁ ነው ብላኛለች።
Transportation ማለት ዝናብ ነው። አዎ።
እሷ እስክትመጣ ስለ assignment ኡ እያወራን ብንጠብቃት ቅር ይላችኋል? እ?
እንግዲህ live stream እያደረጋችሁ ያላችሁ ተመልካቾቼ ከስንት ችግር በኋላ class ደርሻለሁ። እንደምታዩት class ኡ ባዶ ነው። ትምህርቴ ፋራ ነው የሚለውን ተግባራዊ ለማድረግ ይመስለኛል። ይቅናሽ ስትሉ ለነበራችሁ አመሰግናለሁ። ግን እዚህ ጋር የሆኑ አዎ ሳልነግራችሁ vlog እየሰራው ነው። የሆነ ነገር በለው።
እኔ ብሩክ እባላለሁ። ማርቲ እንኳን መጣሽ። እነዚህ ፋኖች ቁጭ ብለው ነበር።
ምን?
አንተ ራስህ ካልነበር እንዴ comment ስትመለስ ነበር?
እውነት ነው። በአደባባይ እንግዲህ ተዋርጃለሁ። ወደ ቦታ ልመለስ።
By the way ግጥም ያምራል እያሉ ነው።
አዎ፣ ጥበብ ከተባለ በጣም ቆይታል። ቅድም እዛ ተራባ እያለ ሁኔታ
ርዕስ አልተሰጠንም።
ማለት?
አዎ፣ እኔም ሳይ ነበር። ለሁሉም group ኦች ርዕስ ተሰጥቷቸዋል። ለእኛ ግን አልተሰጠንም።
ታዲያ እኛ ምንድን ነው የምናደርገው?
እኔ life saver ኣችሁ እያለሁማ አትጨነቁ። ሁሉም ነገር እኔ ጨርሼዋለሁ።
ማንን? Psycho teacher ን ከሆነ ትናንትና ደጋግሜ ስደውልለት ነበር፣ ስልኩ አይሰራም።
ደጋግመሽ መጠየቅሽ ላይ ግን ጥያቄ አለ።
እኔም አልገባኝም። ምን ለማለት ፈልገሽ ነው?
እንዴ ምንድን ነው የምታወሩት? ርዕስ አልተሰጠንም የሚለውን ጠይቀው ነው።
አይ፣ ለማለት የፈለጉት ርዕስ እሱን ብቻ ለመጠየቅ ነው የሚችል ማለት ነው። ኧረ እኔ እየቀለድኩ ነው እንዴ።
የኛ ቀልደኛ።
አንተ ራሱ ሴክሬታሪያ ስመጣ ተሯሩጣ እንዴ የምትሄደው?
ኧረ ውሸት ነው።
ለምን ታዲያ ማርታ እያየሁ የምትለው?
ይኸው ከፈለግ ውሸት ነው። እኔ አልተሯሯጥኩም፣ ቀስ እያልኩ ነው የሄድኩት። አንቺ ልጅ ግን ይህ ነገር የሚሳካ ይመስልሻል?
ቢሳካ ነው የሚሻላቸው። አይ ካለ ደግሞ የሳይኮሎጂ መፍትሄዎች ብለን ያለምንም bias እንዲሰራባቸው እናደርጋለን። ለ assignment ኣችን ይጠቅመናል።
አንቺ ልጅ ግን አታስቢ።
ምን እያደረግክ ነው?
ትንሽ ጆሮዬን አሞኝ ጥሩ ዶክተር ነው ተብዬ በሩን ላሳከም። እንዴ ምን ማለትሽ ነው? የሚያወሩት ነገር ካለ ልሰማው ነው።
እና ይሰማል?
አዎ፣ የአንቺ ድምፅ።
የአንቺ ድምፅ ደግሞ ጆሮ ነበር። ከአንገት በላይ specialist ነው።
እሺ፣ እዚህ ጊዜያችን ያቃጥል ይመስለኛል።
Wow፣ ያንን ውድ ጊዜን አቃጠልኩብህ አይደል?
እኔ እንደዛ እያልኩ አይደለም። ያምሻል። ትንሽ ደቂቃ እኮ ብትሰጪኝ እኮ ነው ያስረዳሽ ነበር።
ጭራሽ ወሬኛ ነሽ እያልከኝ።
አረ በቃኝ። እኔ አሁንስ እንዴ! አንተ ብሩኬ፣ ብሩክ፣ አረ በእናትህ አትጃጃል። ብሩክ ክፈትልኝ። እኔ ከዚህ ልጅ ጋር በእናትህ ለስንት ነው ቆይታ አልፈልግም። ክፈትልኝ። አንተ
ይብቃችሁ።
እባክሽ እንክፈትላቸው።
አንቺ ምን ታረቃችሁ?
በእናትሽ ክፈችልኝ። ይሄ ልጅ በነገር ጠብሶ ሳይገድለኝ በፊት።
ማ እኔ ካንቺ እሺ።
እንደውም መግባባት ካልቻላችሁ ጥለናችሁ ልንሄድ ነው። በሉ ቻው።
ፊዮ ቀልድሽን ጨረሽ?
ብሩኬ bro።
ወይ bro፣ ይሄ ነገር ወንድ ካልሆንሽ አንቺን አይገባሽ።
Bro አንበሳው፣ አረ በሩን ክፈተው በእናትህ።
ይቅርታ bro፣ ይህን assignment እንዴት ነው በእንደዚህ አይነት ሁኔታ ልንሰራው የምንችለው? ታውቃለህ፣ ሌላ አማራጭ የለንም። Group ልናስቀይር ስንል መከልከል አንችልም። የግድ መስማማት አለብን።
Group ልታስቀይሩ ሄዳችሁ ነበር እንዴ?
ተበልተናል bro።
ምንም አልተበላንም፣ ዝም በል። አልተበላንም bro። የስራ ሚስት ብሩክ። አልነግርሽም።
ችግር የለውም አትንገረኝ። እኔ የምነግርህ ግን
ስማኝ፣
ሌላ ምን አማራጭ አለ? እና ምን እያልሽኝ ነው? ማርታ የኔን ማስታወቂያ እያየች ነው የምትለው ማለት ነው?
እስካሁን ከነገርኩህ ውስጥ ያዝከው እሱን ብቻ ነው?
እና ምን እንዲይዝ ነው የምትፈልጊው?
አንተ ልጅ ግን እውነት ጤነኛ አትመስለኝም።
እሱማ ግልጽ ነው።
ኦ ተወዳጅ ነኝ እያልክ ነው።
ታውቂያለሽ፣ በእኔና በጓደኛሽ መካከል እድል ከሰጡት ደስ የሚልና ተስፋ ያለው ነገር እንዳለ።
የመጀመሪያ vlog ሽን ስትሰሪ ነው የማውቅሽ። ከ10 subscribe ኦች ውስጥ አንዱ እኔ ነኝ። @psychomajor24 እኔ ነኝ። By the way የመጀመሪያ ጊዜ ሳይሽ ነው የሆነ የተለየ ነገር እንዳለሽ የገመትኩት። በሌላ ነገር ግን እንዳትረጂው። በዛ ላይ ቪዲዮ ቀረጻዎችሽ በጣም ነው የሚገርመው። ዶሮ አንገት ላይ አስረሽ እኮ የምትቀርጪው ነው ይመስለው። Editing ኡንማ ተይው፣ እንቅጥቅጡ ወባ እንደያዘው ነው። እርግጠኛ ነኝ ይህን ስራ ወደሽ እንደምትሰሪው አልጠራጠርም። በተለይ ደግሞ የዕለት ተዕለት ህይወትሽ ለእንደኔ አይነቱ ሰው inspire ያደርጋል። በዛ ላይ ተማሪ ነሽ፣ ሱቅ አለሽ፣ ቤተሰቦችሽን ታግዣለሽ፣ content create ታደርጊያለሽ። በዛ ላይ ደግሞ ከሚገርምሽ ደግሞ እንዴ ልታለቅሽ እንዳይሆን። ኧረ በእናትሽ ነው ሌላ ነገር ነው የሚመስለው። እባክሽ አታልቅሽ እሺ።
ምን ትቀልጃለሽ?
ኧረ ወይኔ።
ኧረ friend ነው እኔ ልጅ ማለት ነው። ወደድኩ ምናምን የምትይው ለምን? እንዴት? Psychoanalysis ነው የሚሰራልሽ። ግን ሰው ሰው እንዴት ነው የሚወደው? ፍቅርስ ምንድን ነው? ፍቅር የሚባል ነገርስ አለ? ወዴት ነው የምትሄጂው?
በሩን ልከፍትላቸው።
ምን እየሰራሽ ነው? ቀጀልሽ።
የ assignment ርዕስ አግኝቻለሁ።
ምንድን ነው?
አረ ምንም እንደምታስቡት አይደለም።
ኧረ ምን እንድናስብ ጠብቀህ ነው?
ኦ ታረቃችሁ? በጣም ደስ ያለኝ።
Cognitive psychology፣ clinical psychology፣ depression or addiction። ሌላው ደግሞ ምንድነው? ሌላው ርዕስ
ኧረ እባክህ እባክህ ኧረ እባክህ እድል ስጠን።
እሺ፣ ሌላ ሰው ሀሳብ ያለው ሰው አለ?
አረ እስቲ ወይ ፍቅር ሳይኮሎጂ።
የፍቅር ሳይኮሎጂ የሆነ በሳይንስ community ላይ ያልተለመደ ነው። ግን ስለዚህ ጉዳይ ያነበብኳቸው የመጨረሻ ሁለት ጥናታዊ article ግራ የገባቸው ናቸው።
ለዚህ ነው የ reference ጣጣ ያመጣብናል ያልኩሽ።
እና ደግሞ ያልካቸው research paper ኦችስ ቢሆኑ?
አንደኛ ፍቅር እብደት ነው ብሎ DSM criteria ውስጥ ሊከተውና ሊታከም ይገባል ሲል፣ ሌላኛው በጭራሽ በ clinical analysis ፍቅር ሱስ የያዘው ሰው ላይ የሚታይ የአእምሮ ክፍሎች ሲፈሙ ነው፣ ማለት contrast brain MRI የሚያሳየው ይላል። ልክ የዘመን መለወጫ ርችት ነው የሚመስለው።
አደይ፣ አደዬ፣ ደህና ነኝ። አንቺ እንዴት ነሽ? በጣም ናፍቅኝ። ራሂልም ናፍቃኛለች። አይ አደይ፣ ከእናንተ ብሶ ለእኔ ታስቡ። እናንተ ደህና መሆናችሁ በቂ ነው። ደህና ናት። ደህና ናት። እሷ ምን ትሆናለች? አደይ ታናግሪያታለሽ?
አይ ይቅርብ፣ ትንሽ ስለደከመኝ ባይሆን ሰላም በይልኝ።
አደይ ሰላም ብላሻለች። አይ አደይ ምን ትለምዳለች? የምታውቀውም አማርኛ እየጠፋባት ነው። ለማንኛውም ድምፅሽን ስለሰማሁ በጣም ደስ ብሎኛል። እሺ አደዬ፣ እሺ ደህና ሁኚ። ማርቲ ደህና ነሽ?
ደህና ነኝ ፊዮ።
እሺ የማደርግልሽ ነገር አለ?
ምንም፣ በቃ ብቻዬን መሆን እፈልጋለሁ። መተኛት ብቻ ነው የምፈልገው። Hello። አቤት አባዬ። አባዬ እንዴት ነህ? አሁን የት ሆነህ ነው የምትደውልልኝ? ተመስገን አባዬ ተመስገን። አለሁ አባዬ አለሁ። አዎ አባዬ። እሺ እሺ አባዬ ቻው። ተመስገን ተመስገን።
አንተ የሚገርም እኮ ክብረት ማሞት አሁን እኮ ነው ፌስቡክ ላይ ማለት መታሰሩን ሳላቅ ማፈጠር በጣም እንጂ ምን mood እያስክብኝ። አንተ ምን እያልክ ነው? ክብረት ማሞ እኮ ማለት የሚገርም የታሪክ ተመራማሪና ተዋናይ ነው።
ጊዜው በጣም ረጅም ስለሆነ ላስታውሰው አልችልም።
ስለዚህ አሁን ያሉትን ታውቃቸዋለህ ማለት ነው።
እኔ ተስፋ ቢስ የተባልኩ፣ እኔ መንገዱ ጨለማ የተባልኩ፣ የቀስቴ ፍላጻ ከገዳኔ ሲወነጨፍ የጠላቶቼን አጥንት የሚሰብር፣ ጠላቶቻቸው በዝተው በስዕል ሲነደፍ ሰይፌ ከሰገባዬ ላያድር፣ ምልክቱ ከዲሌ በመላው ህንድ ሲያንጸባርቅ እኔ ማሊክ ካፑር የተባልኩ የህንድ ንጉሥ አታውቀውም? ቻፑ ከገዳ እስከ ዲል የተሰኘው ተውኔት ላይ።
አላውቀውም። Library ውስጥ ነው ያለው። ድምፅህን ቀንስ። ምን ሆነሃል እንዴ? ሁለተኛ አንተ እንደዚህ እንዳትል። መጽሐፉን አገኘሁት።
እኔ
ማርቲ ተሻለሽ?
ደህና ነኝ። ዛሬ ስራ አለብን ነው?
አረ ግቢና ተኝ በእናትሽ። እኔ እሰራዋለሁ የሁለታችንን።
አይ ችግር የለውም። መተኛት የበለጠ ጭንቀት ነው የሚሆንብኝ። ብንሰራ ይሻላል።
ግቢና ተኝ አልኩሽ። የሁለታችንም እኔ እሰራዋለሁ።
ውይ ችግር የለውም እሰራለሁ። ብሰራ ይሻለኛል፣ ቀለል ይለኛል።
እሺ።
ከየቱ ጋር ብንጀምር ይሻላል?
እኔ እንጃ፣ ከአንዱን ጀምራ።
እየሰራሽ ነበረ? እስኪ አሳይኝ።
ይሄ
እየሞከርኩ ነው፣ አልረብሽም። ይኸውልህ ምን መሰለህ፣ ልጅ እያለሁ አባቴ የቡና ነጋዴ ነበረ እና ከጅማ አዲስ አበባ እየመጣ ነበር የሚሸጠው። ከዛ አንድ ጊዜ እኔን ይዞ ይመጣ። ከዛ አንድ ጊዜ እኔን ይዞ ይመጣና ብሔራዊ ቲያትር የሚገርም ተውኔት ጋበዘኝ።
የክብረት ማሞን ተውኔት።
አየህ፣ እዚህ ጋር ነው የተሳሳትከው። የክብረት ማሞ ተውኔት የተወደደለትን የምንጊዜ ምርጡን ተውኔት ነበር። ቻፑ ከገዳ እስከ ዲል የተሰኘውን ማሊክ አምበር ላይ የተመሰረተውን ተውኔት ነበር ያየሁት። ከዛ ጊዜ ጀምሮ ነው በቃ ተዋናይ መሆን የምፈልገው።
ያው እንደሚቆጨኝ አቅም ግን ቆይ ተውኔቱ ስለምን ነበር?
ይኸውልህ፣ በሐረር ተወልዶ እናትና ባርነት የሸጠ ዋቆ ቻፖ የተሰኘ የኦሮሞ ልጅ ነበር እና አንድ በተከበሩ ማሊኮች ይገዛና ወደ ህንድ ሀገር ይሄዳል። ከዛ ያ ማሊክ ብልህነቱን ያይና ስሙን ማሊክ አምበር ይለዋል። እሱም እስከ ጉልምስናው ጊዜ በዛው ይቆይና ሚስቱ ነፃነቱን ስትሰጠው የህንድ ሰራዊትን ይቀላቀላል።
ከዛም ብዙም ሳይቆይ ንጉስ ይሆናል።
አዎ።
እውነት ለመናገር ደስ የሚል ታሪክ ነው፣ ግን
ተውኔቱ ብቻ አይደለም። ከአንድ ትንሽዬ መንደር ተወልዶ የህንድ ሀገር ገዢ አይደለም ምንም መሆን የሚቻል አይመስለኝም ነበር። ምናልባት ይሄ አንተ እዚሁ ተወልደህ ስላደግክ ላይገባ ይችላል። ለእኔ ግን ትልቅ ነገር ነበር። ትልቅ ስራ ለመስራት ከትልቅ ቤተሰብ ወይ ትልቅ ሀገር ላይ መፈጠር እንደማይጠይቅ ያየሁበት ነው። ይሄን ደግሞ ማሊክ አምበር ብቻ ሳይሆን ክብረት ማሞም ነው ያሳየኝ።
ያ በህልም ላይ ስለቀለድኩ ትንሽ ቢደብረኝም የሰራው ማስታወቂያ ግን አይደብርም።
አይ እሱ እንኳን ተው ይበለኝ። እኔ ራሱ ሳየው እንዴት እንደሚደብረኝ።
ያ ውሃ color፣ ውሃ ጣዕም።
በእውነት አላገጥክ። ባይሆን ክብረት ማሞን ፈልጌ ባገኘውና እንኳን ደስ አለ ብሎ ደስ ይለኝ ነበር።
አንተ ያማል እንዴ? ሰውየው በምን እንደታሰረ አታውቅም። በዛ ላይ መፈታቱን የሰማው በ social media ነው አይደል?
በዛ ላይ ደግሞ የጥንታዊ ታሪክ ተውኔት ነው አጭር ያየው። ሌላ ምን አየህ? ምን ስለሱ የምታውቀው ነገር አለ? የሀገሬ ሰው ምን ይላል መሰለህ? ዩቴ ጩፍቴ ላሌ ቱሜ። ምን ነው?
አላቅም አለ ገደል አላቅም ይባላል።
እና ታዲያ የአሁኑ አንተ ታውቃለህ እንዴ? ለማንኛውም ስማ፣ አሁን ቡና በጣም ጠምቶኛል፣ እንውጣ።
ልጋብዝህ? እኔ ራሴ በጣም እያንፋሸቀኝ ነው የምር።
እኔ የጅማ ጥሬ ቡና ነው ያልኩህ። ዝም ብለህ እንትን አትበል።
አሁን ጋብዘኝ፣ አሁን አንብብ።
በቃ ፊ ለዛሬ ይብቃ። በቃ ነገ ደግሞ እንቀጥላለን። በጣም ደክሞኛል። ከሱ
በቃ ግቢ እኔም እችን ጨርሼ እመጣለሁ።
በቃ እሺ፣ ደህና ደሪ።
ደህና ደሪ።
ያቸው እነዚህን ፍጥረቶች ጎህ ሳይቀድ ወረቀት ቀደ ተቀምጦላቸዋል።
በይ ቁጭ በይና assignment ኡን እንስራ። መጣሽ?
ተሻለሽ? ጠዋት እኮ ከምቀሰቅስሽ ብዬ ነው ዝም ብዬሽ የመጣሁት።
ይቅርታ ወሬያችሁን ስለረበሽኳችሁ፣ ግን እዚህ ጋ የያዝነው ስራ ነው። ወዳጃችን ደግሞ በጣም እየተማረረ ነው።
ቆይ ዛሬም በካሜራ እይታ ውስጥ ሆነን assignment የምንሰራው እ?
Vlog መስራቱን አቁሜ ከሆነ መልስ ያጭ።
እሺ መጀመር እንችላለን። ምን መሰላችሁ፣ በሳይኮሎጂ ሮበርት ስቲንበርግ መሰረት ፍቅር በሶስት ማዕዘን ልኬት ውስጥ ይካተታል ይላል። የመጀመሪያው እንግዲህ ያው ቀረቤታ ወይም intimacy ነው። ሁለተኛው ደግሞ ማለት ስሜት ወይም ደግሞ passion ማለት ነው። ሶስተኛው commitment ወይም ደግሞ ቁርጠኝነትን ያካትታል። እነዚህን ያሉ መረጃዎች እኔ ጋር አሉ። ስለዚህ እነዚህ ጉዳዮች ላይ በደንብ እየተነጋገርን assignment ኡን መስራት እንችላለን።
ልብሳችሁን ልበሱ።
አንተ ምን እያደረጉ ይሆናል ብለህ ነው?
ፍቅር እየሰሩ ይሆናል ያልሽኝ አንቺ አይደለሽ እንዴ?
እንዴ፣ የፍቅር assignment እየሰሩ ነው ያልኩት።
እና የፍቅር assignment እየሰራ እንደዚህ በእርግዳችሁ የገባችሁት ለምንድን ነው?
Free hotel service ተሰጥቶናል ለእኔና ለማርቲ።
Surprise ልናደርጋችሁ ነበር። At least እንድትገምቱ ልናደርግ ነበር። ግን አንዳንድ ሰዎች ወሬ ማቋጠር ስለማይችሉ ነገራችሁ። ለማንኛውም እኔ በደንብ ላብራራላችሁ። እኔና ብሩኬ collab አድርገን አንድ የ social media የቫይታሚን ውሃ ማስታወቂያ ሰርተን ነበረ። ከዛ ባለቤቶቹ ስለወደዱት ሙሉ የሆቴል ወጫችንን ችለው እንድንዝናና ስጦታ አበርክተውልናል። በቃ።
ወይኔ ደስ ሲል።
እንዴ ቆይ እስቲ እኔ ያልገባኝ ለምንድን ነው በሩ እንደዚህ በእርግዳችሁ የገባችሁት ጉዳይ?
ብሩኬ፣ ይሄ ልጅ ግን እንዳልከው የሆነ ሌላ አይነት ሀሳብ እያሰበ ነበር መሰለኝ።
እንዴ ምን አስባለሁ እኔ ያልገባኝ ከሆነ ቆይ surprise ለማድረግ እንደዚህ በርግዶ መግባት ይጠበቅባችኋል?
ኦ ለዛ ከሆነ ተጨማሪ ጓደኞቻችሁን ይዛችሁ መሄድ ትችላላችሁ ስለተባለ።
ወይኔ በጣም ደስ የሚለው።
ምን ነው ደስ የሚለው?
ይሄ ቆይ ይሄ ልጅ ግን ሁሌ እንደዚህ ነው የሚያስበው? ቆይ ለምንድን ነው ሁሌ እንደ 2G network ሁላ ነገሩ slow የሆነው?
እና ታዲያ አንቺ ደግሞ የኔ ጓደኛ ሆነሽ ፌጥ ለማለት ስትይ እኔ እኮ slow ማለት አለብኝ። ለዛ ነው slow ሆንኩት።
በቃ እንደውም አንተ አትሄድም። አንተ ራስህ አትሄድም።
እንዴ ማርቲ!
እኔና ፊዮን።
ማርቲ፣ ማርቲ፣ አንቺ!
ስማ፣ ሂድና ጓደኛዬን ይቅርታ ጠይቃት።
እንዴ እኔ ምን አደረግኩ? አለ ቀልድ እኮ ነው። ደግሞ አይተሻታል? እራሷ እኮ ነች እንደዚህ ያለችው።
ምን አደረግኩኝ ነው ያልከው? ስማ፣ እሷ እኮ ማለት ጓደኛዬ ብቻ አይደለችም፣ እህቴም ማለት ናት። እና ከእሷ ጋር ሳትስማማ ከኔ ጋር ምን ታደርጋለህ?
ቆይ አሁን ከእሷ ጋር እንድታረቅ የፈለግሽው አብረሻት ወደ ህልሜ ስለደበረሽ ነው አይደል?
አዎ እባክህ፣ vlog ብላ ጀምራ መዝናናት ሳይሆን ስራ ነው የምታደርገው።
ከዛ ኢንስታግራም ትከፍታለች፣ ከዛን ሰልፊ ቲክቶክ አለ። በቃ ስታሰለችሽ ነው የምትሆነው።
ከዚህ በኋላ ግን duck face ካሳየው ጉንጬን ስትራፖ ነው የሚይዘኝ። የምር።
አብረንሽ እንድንመጣ ስለፈቀድሽልን እናመሰግናለን።
By the way ወሬ የምታበዙ ከሆነ ላባራችሁ እችላለሁ።
አንተ እቺ ልጅ ምን አይነት እንዴት ይቻልካት ነው?
እሱን አንድ ይጎድለት።
አንቺ እብድ!
ከአንቺ ባልብስም።
ወንዶቹን እኮ ግራ አጋባሻቸው። ማለት ያጋባ ናቸው።
ሲያንሳቸው ነው እባክሽ።
በዚህ ሰዓት ግን ምን እየሰሩ ይሆን?
ምን እያሰቡ ሊሆን ይችላል? ወንዶች እኮ ናቸው። ወይ ስለ ኳስ እያወሩ ነው ወይ ደግሞ ስለኛ። በቃ።
እኔ የምልህ ናሳ ስለ ፀሐይ የሚለጥፈው ምስሎች ተመልክታችኋል? ማለት እንዴት ሆኖ ነው ፀሐይ ዙሪያ ጨለማ ሊሆን የሚችል?
ፀሐይ ምናምን ትላለህ እንዴ? እኔ ራሴ ህይወቴ ትርጉም አጥቶብኝ።
ጀመረ እንግዲህ።
አስበው እስኪ ጠዋት ትነሳና ከዛም ቁርስ ትበላለህ፣ ከዛም ደግሞ ወደ ትምህርት ቤት ትሄዳለህ። ያልፈለግከውን ትምህርት በተደጋጋሚ ትማራለህ። ከዛን ትተኛለህ። ከዛን ጠዋት ቁርስ ትበላለህ። ተደጋጋሚ ህይወት አይሰለችም? እኔ ምንም የተለየ ነገር ላይ አልቻልኩም።
እስቲ ምን ይሁን?
በቃ እንደ ሮቦት የማያኖረን ነገር ነው።
ግን መድኃኒትን ይዘህ አይ ማለት ያው ለመጠየቅ ያህል።
ለማንኛውም ዛሬም ፈታ እንበልና ነገ እናወራበታለን። ምናልባት ለአንተ የሚያስፈልግ እኮ ይሄ ይሆናል። ከፊግ ያላችሁ ነገር ደግሞ ተመችቶኛል አለ አይደል? የሆነ ነገር ደግሞ ብጨማምርበት ምን ይመስላል? Friend ቤተሰቦቹ ውዝግብ ከማለታቸው የተነሳ መንገድ ላይ እናቱ ራሱ ሲያገኙት ማለት ነው የት ነው የማውቅህ የሆነ የማውቅህ ሰው ትመስለኛለህ ሁሉ ይሉታል። ልጅ እያለማ ይሄን ራሱ ነው የነገረኝ። ልጅ እያለማ እናቱ የሆነ የት ነበረ?
ኧረ ዝም በል እንዴ! ምን ሆነህ?
ኧረ ምንድን ነው?
ብቻ ብትሰሙት በጣም ነበር የሚገርመው። እናቱ የት ነበር የሄዱት?
ኧረ አይደለም፣ የሆነ ሰርግ ተጠርታ እኮ ሄዳ እኮ ነው።
የሀብታም ልጅ።
ኧረ አይደለም፣ እናቴ የሆነች ጓደኛ አለቻት እና ከዛ ያ ፈረንጅ ጠበሰችና ውጭ ሀገር ሙሉ ወጪ ተችሎላት ወደ ውጭ ሀገር ለሰርግ አትሄድም።
አዎ ዝም በይው፣ እሱን ለማያውቅ ብቻ እናቱ አሜሪካ ትሄድና
አንተ እንደምታስበው አይደለም፣ ሌላ ነገር ነው እንዴ። ምን ሆናል?
ልቤ እንደዚህ ጮክ ብለህ መቀወጥ አይጠበቅብህም።
ዝም አትዩ። ብቻ እናቱ አሜሪካ ትሄዳለች። አባትየው እናትየውን ከሸኘ በኋላ ተመልሶ ለ2 ቀን field ይሄዳል። ኢናውና ትንሹ ጩጬ ወንድሙ ማለት ነው። ገና ለገና እናትና አባቴ ይመጣሉ ብለው ሲጠብቁ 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 ይቀራሉ። ይርባቸውና ምስር ለማሞቅ ስቶቭ ላይ ይጥዳል። ከዛ ጩጬው ወጡ እንዲጣፍጥ ብሎ የዳቦ ቸኮሌት አንስቶ ወጡ ውስጥ፣ ከዛ ከበሉ በኋላ ልጅ ጩጬው ሆዱን ያመዋል። ከዛ ምን ሆኜ ነው ሆዴን አመመኝ ምናምን ይሏል። ምናልባት የበላነው ምግብ ተበላሽቶ ይሆን እንዲ ያሉ። ከዛ ጩጬው ይሄደልሽና kitchen ገብቶ ፍሪጅ ውስጥ ያለውን እንዳለ ዕቃ አውጥቶ ፍሪጅ ውስጥ ገባልሽ። ከዛ ዘጋው። ይሄ ይንከራተታል። አንዴ መኝታ ቤት፣ አንዴ ምን፣ ኧረ ወንድሜ ጠፋ፣ ኧረ bro ጠፋ እያለ ይንከራተታል። ከዛ kitchen ይገባል። እንዳለ እቃ ሁሉ የፍሪጅ ውስጥ የነበረውን እቃ ሁሉ እንዳለ ማለት ነው። ከዛ እንዲህ ብሎ ፍሪጁን ክፍት ሲያደርግ ጩጬ ወንድሙ ይንቀጠቀጣል ውስጡ ነው። ናውጣ ናውጣ አለውና ልክ እንደወጣ ምን ሆነ ነው እዚህ ውስጥ የገባው ይላል። እማዬ ድሮ ምግብ እንዳይበላሽ ፍሪጅ ውስጥ ስለምታስቀምጥ እኔም የበላሁት ምግብ እንዳይበላሽ ብዬ ነው ፍሪጅ ውስጥ የገባሁት ብሎ ያረፍ። ሁለቱም አንድ አይነት ናቸው። By the way።
እውነትህን ነው?
እንዴ እናንተ እኮ አታምኑም። ይኸውላችሁ የዛን ጊዜ ምናልባት ማብራት ቢመጣ ኖሮ እኮ እኔና ወንድሜ ሌላ ታሪክ ውስጥ ነበር እኮ የምንገባው። በስመ አብ።
እና ፍሪጅ ውስጥ ገባችሁ?
እሺ መጨረሻው እንዴት ሆነ? ቆይ።
ከዛ በኋላማ ያው እናታችን በተደጋጋሚ እኛ ጋር ደወለች። ከዛ አባቴ ጋር ስደውል ስልኩ 2 ቀን ሙሉ አይሰራም። ከዛ በኋላ እኛ ጋር ደወለችና ምንድነው የአባታችሁ ስልክ የማይሰራው ስትል፣ አረ አባቴ እኮ ጭራሹኑ 2 ቀኑ ነው ቤት ከመጣ አልኳት። ከዛ ሌሊቱን ከቻትል መሰላችሁ።
ከየት? ከአሜሪካ?
እሷ እንደሚገርም።
እንዴ እንዴት?
እኔ ራሱ በልጅነቴ ያው ምንም ስላልመሰለኝ ጸጥ አልኳትና ከዛን ካደግኩ በኋላ ግን ከንክኖኝ እንዴት ብዬ ጠየቅኳት።
እና ምን አሉ?
ከዛ በኋላ ያለች ምንድነው ያው እንግዲህ አንተ ሴት ነው ወይ አለችኝ። ኧረ እኔ ሴት አይደለሁም አልኳት። ስለዚህ አይገባም፣ የእናትነት ልብ ምንም ሊገባ አይችልም፣ ምክንያቱም ሴት ስላልሆንኩ አትለኝ መሰላችሁ።
በቃ።
በቃ።
እንዴ እና father ምን አሉ?
Father ማ ምን ቢል ጥሩ ነው? እንዴት ነበር ታዲያ የአሜሪካ ሰርግሽ አላላትም? እሷ ደግሞ ይኸውልህ የሰው ሰርግ ከማውራታችን በፊት ስለ እኔና ስለ አንተ ፍቺ ቁጭ ብለን ማውራት አለብን።
ወይኔ እሺ።
እና ተፋቱ?
ማርቲ።
እኔ እባክሽ የተንጠለጠለ ወሬ አይመቸኝም እንዴ። እሺ።
ኧረ ምን ይፋታሉ? የሚገርመው ነገር mother ሁል ጊዜ ይህን ምክንያት እየፈለገች father እንዲጋብዛት ታደርገዋለች። በዚች ምክንያት የተነሳ።
አንተ ምን አይነት ሰው ነክ?
እኔ እኮ የምር አምኜ እየሰማሁህ ነበር። በጣም አዝኜ ነበር። እሺ።
እና ማን ቀረ? ሁላችንም ስለ ቤተሰቦቻችን፣ ስለ አስተዳደጋችን፣ ስለ ልጅነታችን አውርተናል። ፊ
እኔ ያው እንደምታውቁት ከኤርትራዊ አባቴና ከኢትዮጵያዊቷ አዲግራት እናቴ የተወለድኩ
ህይወቷ ሁሉ ልብ ወለድ የሆነችው ፊዮሪና። እኔ ደግሞ እንደምታውቁት ብሩክ እባላለሁ። ጅማ ተወልጄ ያደግኩኝ የአባ ጅፋር ልጅ፣ እናትና አባቴ እንደ አቦል ቡና ቀርተው አጣጥመው ያሳደጉኝ ብሩኬ ነኝ። በዚህ በኩል ደግሞ የምታዩት የአዲስ አበባው ልጅ፣ የሸገር ተወልዶ ያደገው፣ ችግር አይቶኝ አያውቅም የሚለው የሳይኮ ፍቱን ልብነ እና ማን ቀረ?
ማርትሻ።
እኔን ታውቁኛላችሁ። ያው vlog ሰራለሁ። ከዛ የሰራሁትን vlog ደግሞ አያለሁ ማለት ነው። በቃ።
አይ እንደዛ ማለት አይደለም እኮ። ምናልባት አሁን ጓደኞችሽ ስለ አንቺ ማወቅ የሚገባቸውን ነገር ብንነግር ነው እንጂ ሌላ አይደለም። ምን ልነግርሽ ትችያለሽ?
ምን አለ ብላችሁ ነው? ያው በቃ እናትና አባቴ ከሀረር አዲስ አበባ እያሉ ይሰሩ ነበር። በቃ።
እኔ የምለው ቆይ አባትሽ ምን ነበር የሚሰሩት?
ልብነ።
No፣ ለሌላ ነገር እኮ አይደለም፣ ግን ያው አለ አይደለ? No፣ ያው ለማለት እኮ የፈለግኩት ምን መሰለህ፣ የአንተ አባትና የእሱ አባት ታሪኩ ስለተመሳሰለብኝ ነው። ምክንያቱም የአንተ አባትም ከጅማ አዲስ አበባ ለንግድ ሲመጡ ነው አይደል አዲስ አበባ ነው ያወቋት። የእሷም አባት ደግሞ ለንግድ ወደ አዲስ አበባ ሲመጡ ነው ያወቋት። ታሪካቸው ስለተመሳሰለ ነው። በዛ ላይ ደግሞ ከድሬ ናቸው።
ስለዚህ ከድሬ ስለሆነ ጫት ነጋዴ ነው ብለህ አሰብክ?
አረን እንደዛ ለማለት ፈልጌ አይደለም፣ ግን አለ አይደለ ያው የድሬ ሰዎች ብዙ ጊዜ ኮንትሮባንድ፣ ኤሌክትሮኒክስ ምናምን ይሸጣሉ። ወይኔ ጉዴ፣ ዝም ብልስ አይ ይቅርብኝ በቃ።
ወይኔ ልጅ በሳቅ ሊገድለኝ ነው እንዴ! ሲደነግጥ እንዴት ነው ፊቱ ክው ያለው?
አንተ በጣም እንትን ብለህ አረሳስተህ አስተካክለህ ሞታል። ግን seriously አባትሽ ምንድን ነው የሚሰሩት? አንተ ምን አይነት ሀሳብ ነው አሳሰብከኝ? በእናትህ።
ስራ።
Okay፣ ከደበረሽ መቅረት ይችላል።
ደራሲ ነበር። በልጅነቴ ወደ አዲስ አበባ የመጣሁት እሱ የጻፈው የቲያትር ድርሰት በብሔራዊ ቲያትር ይታይ ነበር እና ለዛ ነበር የመጣ ነው። ምናልባት ታውቁት ይሆን አላውቅም፣ ግን በጊዜው በጣም ታዋቂ ነበር። አሁን ግን መንግስትን የሚያሸብር መጽሐፍ ጽፈሃል ተብሎ ታሰረ። ምናልባት ካወቃችሁት በዛ ሊሆን ይችላል የምታውቁት።
ኦ ማርቲ፣ ያደርጉትም አያደርጉትም ያው መታሰራቸው ግን በጣም ያሳዝናል።
አይ no፣ አሁን እንኳን ከሳምንት በፊት በዋስ ተፈቷል።
ማርቲ፣ father ተፈቱ?
አዎ።
ደስ ሲል ለምንድን ነበር ያልነገርሽኝ?
ያው ለእኔ አሁንም እንደ ልቤ ስለማላገኘው የተፈታ ያህል አይሰማኝም።
ቆይ ስምሽ ማርታ ክብረት ነው?
አዎ።
አባትሽ ክብረት ማሞ ነው?
አዎ፣ ምነው ታውቀዋለህ?
ክብረት ማሞ ቻፑን ከገዳ እስከ ዴሊን የደረሰው ደራሲው ክብረት ማሞ? እየቀለድሽብኝ ነው? እኔ የምወዳት ልጅ አንድ ቀን አግብቻት የልጆቼ እናት ትሆናለች ብዬ የማስባት ልጅ አባቷ ክብረት ማሞ ነው?
ወይኔ ጉዴ! አንቺ
አዎ።
እኔ ራሱ ይሄ ክብረት ማሞ ምናምን የሚባለው ስም አዲስ አልሆነብኝ። ወይ ቻፑ ሚኒሊክ ምናምን የሚባለው ምንድነው? እንደዚህ አፈጣችሁ የምታዩኝ? ቻፑ ምና ሚኒሊክ የሚባለው
ማሊክ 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 አምበር፣ ማሊክ አምበር።
ያው ነው እኮ፣ ምን ልዩነት? ያው
ወዳጅ፣ አባቴ የታሰረው አንተ ካልከው ምክንያት ባነሰ ነው። ደግሞ ስለ አባቴ ስታወራ ከዚህ በኋላ እየተጠነቀቅክ፣ በተለይ ደግሞ እኔ ዙሪያ ስትሆን።
አዎ፣ ሌላ ለግብጽ የሚሆን ትርክት ልትፈጥር ነው እንዴ?
እንዴ ቆይ ምን አልኩኝ?
ወይኔ ፊዩ፣ ወይኔ ሲደነግጥ ምንድን ነው የሚመስለው? ፊቱ አይተሽዋል እንዴት ክው እንዳለ።
ግን still ከዚህ በኋላ እንደዚህ እንዳትል።
እንዴ ምን ሆናችሁ ነው? እኔ ስለ ሀገሬ በጣም በጣም ነው የምቆረቆረው። በዛ ላይ ደግሞ አያቴ የሚገርም ስም ነው ያወጣልኝ ከንጉሳውያን ቤተሰብ ልምለ ድንግል ብሎ።
ኧረ ጎራው፣ ኧረ ጎራው!
እትትትትት ልጁ የአያቱ ወኔ በላዩ ገብቶ
እንደ ጥቁር አንበሳ ጎፈሬ ክንዱን አበርትቶ
ይህ ሁሉ ፉከራና ቀረርቶ ጉልበቱ አልበቃ ብሎ ነው እ?
አንደበቱ ፈሶ እንደማያልቁ አባይ በረሃ ሆኖ ልቤን ጠግቦ እንደማይረሰርሰው በረሃ አደረገው።
ኧረ ጎራው! የዚህ እንቁ ደራሲ ስራዎች መቼ ይረሳሉ? ይቅርታ አባትሽም ማለት ነው።
እናንተ እዚህ ቁጭ ብላችኋል። ኧረ ጉድ ሆነናል።
ምን ነው?
ቆይ መቼ ነበር assignment የምገባው? ማለት deadline እኮ መቼ ነው ቀኑ?
ነገ ነው።
በሚገርም ሁኔታ ማለት ነው ቀኑን ስበው ትናንትና ነበር።
እንዴ ምን ማለት ነው?
ያው አዎ፣ ያው ነገም በዓል ነው፣ ዛሬም እሑድ አይደል?
እንዴ የፈለገ ነገር ቢሆን ወደፊት ማራዘም እንጂ እንዴት እንደዛ ያደርጋል?
እንዴ እውነትም ይሄ ሳይኮ መምህር ግን ሳይኮ ነገር ነው እንዴ ሳይናገር።
እናንተ ያማችሁ አንዴ ግቢ ከተለጠፈ እኮ ከአንድ ሳምንት በፊት ሆኖታል። እኛ አላየነውም እንጂ።
ኧረ mood አትያዝ። ምንድን ነው አሁን? መችለት ነው አሁን በቅርብ እንዴ ግቢ አልነበር እንዴ?
አንተ ያለፈው ዓርብ ከኔ ጋር ከሄድክ በኋላ ሌላ ሄዳ እ? ከዛ በኋላ እኮ ነው የተለጠፈ።
እና ከዛ በኋላ ሳምንት ሞላን እያልከኝ ነው? እኔ እኮ 2 ቀን ራሱ ምናምን የሆነን አይመሰለኝም።
አሁን እሱን ተውትና ቀጣይ የምናደርገውን ነገር እንነጋገር።
በቃ secretary ዋ ምን አለች መሰላችሁ? የአስተማሪውን ቤት ታውቋለች። ስለዚህ እሱን አሳያችኋለሁ፣ እዛ ታስገባላችሁ ብለን።
እንዴ እናንተ እየቀለዳችሁ መሆን አለበት። እኔ በበኩሌ አልሄድም። እናንተ ከፈለጋችሁ መሄድ ትችላላችሁ።
ለምን?
እንዴ ትቀልዳለህ እንዴ? እኔ የዛን ሰውዬ class ከ10 ቀን በላይ አልሄድኩም። ቤቱ ድረስ ብሄድለት እቺ የኔ ተማሪ አይደለችም ብሎ no grade ነው የሚያስቀምጥልኝ። ስለዚህ አልሄድም።
በቃ እሺ፣ ችግር የለውም። ሌሎቻችን እንሄዳለን።
Bro፣ እኔ ራሴ ባልሄድ mood ኤ ነው። እሱ ሰውዬ class ውስጥ ራሱ ውዝግብ ነው የሚያደርገኝ አይደለም ቤቱ ድረስ ሄጄለት።
አንተ mood እያስክ ነው።
ይቅርብኝ፣ ይብራብኝ ብራይ።
እሺ እና እናንተ ሁላችሁም ካላችሁ ማን ሄዶ ሊያስረክብ ነው assignment ኡ? እንዴ ኧረ።
መምህሩን ፈልገው ከሆነ የሉም።
ተማሪያቸው ነኝ። የት ሄደው ነው?
አንተ ማን?
እኔ ተማሪያቸው ነኝ። Assignment ልሰጣቸው ፈልጌ ነበር። ጤና ይስጥልኝ።
ብቻህን ነህ?
መምህር ብቻ ነህ እንዴ?
አዎ። ምን ነው?
አይ ቅድም የሰማሁት ድምፅ።
የምን ድምፅ? ይኸውልህ ገና assignment ኣችሁን grade አላረኩም።
ካሁን በኋላ የምታወራውን ቃላት እየመረጥክ አውራ። ምን እያልክ ነበር?
ረሳሁት።
ጥሩ መልስ። C+ አላችሁ።
እንዴ?
ጨረስን እኮ፣ ምን እየጠበቅክ ነው?
መምህር፣ ገልጣ አላየከውም እኮ፣ C+ ነው የሰጠን።
ለመረጣችሁ ርዕስ በቂ ነው። እንደውም C+ በዛባችሁ ነው።
እሺ፣ ርዕሱ ችግር አለው ማለቴ ቢሆንም ባይሆንም።
ርዕሱ ችግር ብቻም አይደለም፣ ጥቅምም የለው።
መምህር፣ ከፍቅር በላይ በአሁኑ ሰዓት ጥቅም ያለው ነገር አለ?
ገንዘብ እ? ገንዘብ።
ምን? እንዴት?
የሆነ ያህል አዋታችሁ ብትወርዱ ኖሮ እንደወረዳችሁት መጠን grade ኣችሁን ሊቀይር ይችል ነበር።
እየቀለድኩ ነው በለኝ መምህር።
ወዳጄ፣ የሆነ ብር ተበድሬ አንድ ስራ ልሰራ አስቤ ነበር። ቀን ቆርጦ ሀዘነኛ ቤት ገባ። እሱን እሱን ሳስብ የተበደርኩት ብር ከሰርኩና ያበደሩኝ ሰዎች በጊዜ ብሩን የማልመልስ ከሆነ በህይወቴ ላይ እንደፈረድኩ ቁጠር አሉኝ። እንደምታውቀው ደግሞ የአስተማሪ ደሞዝ ከቤት ክራይና ከዕለት ጉርስ አያልፍም። ታዲያ ስታስበው እየቀለድኩ ይመስላል? እነዛ አራጣ ያበደሩኝ ሰዎች ሄጄ ወዳቸዋለሁ ብላቸው የሚተውኝ ይመስላል? ያቺ እንኳን እወድሃለሁ ብላኝ የመጣችው ማጣቴን ስታውቅ ሄደች።
ለዛ ነው ከቤት የማትወጣው ማለት ግቢ መተህ የማታስተምረን ለዛ ነው።
እስካሁን ካወራሁት ይህንን ነው ልትረዳ የቻልከው?
ማለት ያው ምን ረዳው ታዲያ ምን ረዳለው መምህር? ማለት ሁሉም ሰው ችግር አለበት። በእርግጥ ግን አሁን ለምሳሌ እኔ ያንተ ችግር አይደለሁም። ባይሆን አንተን አሁን የኔ ችግር የሆንኩ።
በል አንተ ምላስን እኔ ላሹር። የአሁን ጊዜ ተማሪ እኮ መምህሩን ማክበር ትቷል። አሁን ትከፍላለህ ወይ ትወጣለህ?
መምህር፣ አሁን እኔ የምከፍለው ብር የለኝም። መምህር፣ ግን አንድ ነገር ላግዝ እችላለሁ። ጥሩ የ business idea ያላቸው ጎበዝ ጓደኞች አሉኝ እነ ብሩክ። እነሱ ምናልባት አሁን ከገቡበት ችግር ሊያወጡት ይችላሉ። እኔ ደግሞ እስከ ዛሬ ስለነበረ የፍቅር ህይወት እኔ ምንም አይመለከትም። ግን አንተ ስትቀር ውስጥ እየመጣች የምትሸፍንለው secretary ማለት ሞኝ ሴት ወይ ጅል ሆና አይደለም። እንደው ትንሽ ቢያስቡበት አይከፋም።
ውጣ አሁን። ሆ።
ሰው ሁሉ ሊተው ይችላል። የሰው አይኖች ሁሉ ሌሎች ላይ ሊሆኑ ይችላሉ። ካሜራው፣ መድረኩ፣ ሌሎችም።
ምኑ?
ትንሽ ትንሽ ያው ጭንቀት ስላለብኝ መድኃኒት ወስድ ነበር።
ወይኔ እኔ አላቅም ነበር እኮ። ግን ምንም ችግር የለውም። ጭንቀት የአብዛኞቻችን ችግር ነው።
አዎ፣ ያው ብሩክ በእርግጥ እንደ ወንድም ብዙ ነገር አድርጎልኛል። ማርታም ሳታውቀው ያው በ vlog ኦቿ ትንሽ አነቃቅተኛለች። አንቺም እንደዛው።
ግን ያው
አዎ፣ አሁን እያሰብኩ ያለሁት በጭንቀት ውስጥ ቤት ተቀምጦ ስላለ ሰው ነው። ብዙ ሰዎች በጭንቀት ቤት ውስጥ ተቀምጠዋል። የሚበላው የሚጠጣው አጥቶ ከአምላኩ ጋር የሚነጋገር ሰው በጣም ብዙ ነው ያለው። እነሱን ሰዎች እናግዝ ነው ያልኩት። ይገባኛል። የሰው ልጅ ከታመመ ሊታከም ይችላል። ምናልባት ኩላሊቱ፣ ሳምባው ከተበላሸ ሊቀየርለትም ይችላል። የሰው ልጅ አይምሮ ከተበላሸ ግን በጣም ከባድ ነው። ለዛ ነው እኔ ሳይኮሎጂ መማር የፈለግኩት። በእርግጥ አሁን እየተማርኩ ነው የተገለጠልኝ። ሳይኮን መማር ብቻ ሳይሆን ማህበረሰቡ ውስጥ ገብቶ ማየትም የግድ ያስፈልጋል ይመስለኛል። አሁን ላይ ጭንቅላቴ ውስጥ ያለው ጨለማ እየበራልኝ ነው ልበል።
በደንብ በል።
ነበር ያው ላይ አእምሮ እያለ
ነው እንዴ?
ሰው ሁሉ ሊተው ይችላል።
የሰው አይኖች ሁሉ ሌሎች ላይ ሊሆኑ ይችላሉ። ካሜራው፣ መድረኩ፣ ሌሎችም፣ የተጻፈው ታሪክ፣ የሚነገረው ትንግርት፣ ሁሉም ድርሰቱ ስለ ሌሎች ሊሆን ይችላል። የማይረሳ ፍቅር የሆነው ግን ሁሌም ቢሆን።